ኢትዮጵያ ደግሞ እዚህ ጋር ያው አንድ ሶስት ሸመገ፣ ከዛ እዚህ ጋር ኳስ ይዘዋል። ወይም ደግሞ ዓለም፣ እነዚህ ዓለም ናቸው። እሺ፣ አንድ ሁለት ሶስት ዓለም ናቸው። እዚህ ጋር አጋዕዝተ ዓለም ይላል፣ የዓለም ገዢዎች ይላል፣ የዓለም ገዢዎች ስላሴ ይላል። ግን እዚህ ጋር አይታችሁታል። እዚህ ጋር አንበሳ፣ እዚህ ጋር አንበሳ አለ፣ እዚህ ጋር ሰው አለ፣ እዚህ ጋር ወፍ አለ፣ እዚህ ጋር ደግሞ ምን አለ? በሬ አለ። ምንድን ናቸው ታውቃላችሁ? ማሂ፣ ቆይ እስኪ ማሂ ላውራት። ማሂ።
ወይ ሰላም።
እንዴት ነሽ?
ኧረ ዝም አላልኩም። ቆይ ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እስከዛ ጀማ tap tap አድርጉ እና ሁላችሁም እዚህ ጋር guest ያሉትን ሰዎች በሙሉ follow አድርጓቸው። የኢርሻድ ወንድሞች ሁላችሁም follow አድርጓቸው። በጣም ጀግና ወንድሞች ናቸው እና ሁላችሁም ቪዲዮዎቻቸውን እየገባችሁ share አድርጉላቸው። የውይይት ጥሪ ምናምን አላቸው እና እነሱን በሙሉ አሰራጩ። ባረከላሁ ፊኩም። እንዲሁም ደግሞ ዳዕወቱል አንቢያን follow አድርጉ፣ tap tap አድርጉ። ማሂ ተመለሽ እና መወዳ ጀዛኪላ በኋላ እናወራበታለን። ይሁታ ጀማ ይሄን እንዳደረሱ በኋላ ለምን ሸመገሉ፣ እዚህ ጋር ለምን አንበሳ አለ የሚል አስረዳቸዋለሁ በኋላ። ሸምግሏል ስዕል ላይ ያለው እዚህ ጋር አንበሳ፣ በሬ እና ደግሞ ወፍ አለ። ሁሉም ትርጉም አላቸው። ሁሉም ትርጉም አለ። እነዚህ እግዚአብሔር የሚሸከሙ ናቸው። ላሙ፣ አንበሳው እግዚአብሔር ይሸከመዋል። አሳያቸዋለሁ እሱን። ማሂ።
ወይ መጥቻለሁ፣ ተመልሻለሁ። እንግዲህ ከአንተ ጋራ በመጀመሪያ መጸለይ ያለብኝ ሞገስን ጥበብን እንዲያስታጥቀኝ በጌታ በኢየሱስ ድል ነስቼ ወደ ድል የሚነሳው ጌታ እንድመለስ፣ ዘርፌ ዘርፌ ነፍሳትን ይዤ ወደ ኢየሱስ እንድፈልስ፣ እንድሰርቃችሁ ሁላችሁንም አሜን። አሳልፎ ይስጠኝ። ማርኮ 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 እናንተን አሳልፎ ለእኔ ይስጠኝ። በተለይ አንተን አፍህ ላይ፣ ጭንቅላት ላይ፣ ራስህ ላይ የሚቀበለበው መንፈስ መታሁኝ። አሁን መቀጠል እንችላለን። ሞገስ እንዲሰጠኝ፣ የሚናገረውን አፍ እንዲሰጠኝ።
ዛሬ ፈራሁሽ ማሂ። እኔ ደግሞ ወደኋላ በአላህ ስም ሁሉ ነገር ይፈርሳል እና ላፍርሰው፣ ይሄ ሁላ በአላህ ስም ላፍርሰው። ያ ረቢ ቆይ ዱዓ ላድርግ። ያ ረቢ ሽራህ ሊ ሰድሪ፣ አላህ አንደበቴን ርቱዕ አድርግልኝ። ማሂን ወደ አንተ የምመልሳት፣ ወደ ብርሃን የምመልሳት ያድርገኝ። ወደ ተውሂድ ትምጣ ማሂ ኢንሻአላህ። አላህ ያግዘኝ። ማሂ ወገኖቿ በሙሉ ሰብስቤ ሙስሊም ያድርጋቸው። ያ ረቢ እርዳኝ። እኔም ዱዓ አድርጌያለሁ፣ ግን እንዳንቺ አልቻልኩበትም። ያንቺ ደስ ይላል አባባልሽ ምናምን፣ እውነቱን ልታፈርሽ ነው የምትመስይው ማሂ።
እሺ ኢምራን እንዴት ነህ? ሰላም ነህ ወይ? ሁላችሁም ሰላም ብያለሁ። Guest ላይ ያላችሁ መታች ያላችሁም ሰላምታ ይድረሳችሁ፣ በረከት ረድኤት ይድረሳችሁ። ቀጥል ኢምራንዬ።
እሺ አሁን ምን ላይ መሰለሽ እየደረስነው ማሂ? እነዚህ በሬዎች ስለ እነዚህ በሬዎች እያወራን ነበረ። እዚህ ጋር በሬ አለ።
ምን ወይ አንተ ደግሞ በሬ ምናምን እኔ እንደማይመቸኝ ታውቃለህ። ምንም አይነት ስዕል ብታመጣልኝ አይመለከተኝም።
በመጽሐፍ ቅዱስ አሳይሻል።
እሺ።
እሺ አሁን መጀመሪያ ማሂ እግዚአብሔር የት ነው ያለው?
በሰማይ ነው ያለው።
በሰማይ ነው ያለው። እሺ በሰማይ ነው ያለው።
ጥያቄው ራሱ እኮ ይሰማናል።
ይሰማል። አዎ።
ያ።
በሰማይ ምን አድርጎ ተቀምጦ ያለው? እሱ ደግሞ እንዴት ነው ያለው እግዚአብሔር አሁን ሰማይ ላይ?
Okay፣ በማይታይ ብርሃን፣ በትልቅ ብርሃን ውስጥ የማይሞት ሆኖ በዘመናት የሸመገለ ልዑል ልዑል አምላክ ሆኖ ይኖራል።
ተቀምጦ ነው እንዴት ነው ያለው? እንዴት ነው ያለው? እንዴት ነው ያለው?
ተመለሰልህ?
እንዴት ነው ያለው ነው ጥያቄው። ተቀምጦ ነው ያለው ወይስ ደግሞ እንዴት ነው ያለው?
እንደ አለ አለ በቃ የምን መፈላሰፍ ነው ይምራን። እንግዲህ አታሳስተኝ፣ ወደ ስህተት መንገድ እንዳትመልሰኝ። በል ቀጥል። አለ አልኩህ አለ አልኩህ።
ችግር የለውም ላሳይሽ ማሂቾ ተመልከቺ። መጽሐፍ ቅዱስ እንደዚያ መጽሐፈ ነገሥት ላይ ሚክያስም አለ እንግዲህ እግዚአብሔርን ቃል ስማ፣ እግዚአብሔር በዙፋኑ ተቀምጦ፣ ሰማሽ? ተቀምጦ ነው ያለው። ተቀምጦ የሰማይ ሰራዊትም ሁሉ በቀኝና
አዎ።
ስለዚህ ሰማይ ላይ ተቀምጦ ነው ያለው አይደለ? እግዚአብሔር አይደለ ማሂ?
አዎ፣ በዙፋኑ ላይ ተቀምጦ ነው ያለው የኔ አባት። ያ።
ስለዚህ እግዚአብሔር ዙፋን ላይ ወንበር ላይ ተቀምጧል ማለት ነው አይደለ? ወንበር ላይ ተቀምጧል፣ ዙፋን ላይ ማለት ነው።
ወንበር ምን አመጣው? የሆነ ነገር ልኮስ አታርግ። ምንም ወንበር ምናምን በዙፋኑ ተቀምጧል አለ። ጎበዝ።
እሺ አሁን ተስማማ። እሺ ዙፋኑ ማን የሚሸከመው? ዙፋኑ ማን ነው የሚሸከመው?
እነዛ አራቱ እንስሶች።
አራቱ እንስሶች ምን ምን ናቸው? አራቱ እንስሶች?
እንስሳ ሲባል በግ ምናምን እንዳይመስልህ።
ናቸው። ወላሂ በሬ፣ ወፍ፣ ሰውና አንበሳ ናቸው የሚሸከሙት።
በሬ፣
እግዚአብሔርን እንስሳ ናቸው የሚሸከሙት።
አንበሳ።
አንበሳ፣ በሬ አለ፣ ከዛ ወፍ አለች እዚህ ጋር፣ ከዛ ሰው አለ። ሰው የሚሸከመዋል። ናቸው። ቆይ ላሳይሽማ አንዴ ራእይ ላይ ተመልከቱ።
ኪሩቤል።
የራእይ መጽሐፍ ላይ እንደዚህ ይላል። አራቱ ሽማግሌዎችና አራቱ እንስሶች ስንት ናቸው? ስንት ናቸው? ማይ አራቱ አይሻቸው?
አራቱ
እንስሶች በፊታቸው ተደፍተው በዙፋኑ ለተቀመጠው ለእግዚአብሔር አሜን ሀሌሉያ እያሉ ሰገዱ ይላል። ምን ላደረገው? በዙፋኑ ለተቀመጠው ምንድን ናቸው እነሱ? አራት እንስሳ ናቸው። እሺ አሁን አራቱ እንስሳ ምን ምን ናቸው? አራቱ እንስሶች ንገረኝ እስኪ።
Okay፣ አሁን ያየናቸው ምንድን ናቸው?
በሬ።
ምን ምን ነበር ያሳየኝ? በሬ፣ ከዛ ደግሞ አንደኛው ማን ነበረ?
በሬ፣ አንበሳ።
አንዱ ምንድን ነው? ወፍ፣ አንበሳ፣ አሞራ፣ ወፍ አሞራ፣ ሰው።
ወፍ፣ እና ሰው።
ስለዚህ ሰዎቹም አንበሳዎቹም እንስሳ ተብለው ነው የተጠሩት እንዴ?
አዎ ናቸው። ቆይ ላሳይሽ። ይሄ መጽሐፍ ባታምኚበት ላሳይሽ። በቤተ ክርስቲያን ወይ ምንድን ናት አንተ? ቆይ ላባራት ምንድን ናት? እሺ ይታያችኋል። ይሄ መጽሐፍ ግን ላሳይሽ፣ ባታምኚበት ላሳይሽ። እሺ ተአምረ ተአምረ
ታምረ ኢየሱስ። ታምረ ማርያም ነው። ታምረ ኢየሱስ።
ተአምረ ኢየሱስ፣ ተአምረ ኢየሱስ ግን ላሳይሽ፣ ባታምኚበት ችግር የለውም። እንደ ሀሳብ ነው። እሺ ማሂ እንደዚህ ይላል።
Okay እስኪ ልየው።
እሺ እሱን ያመሰግኑት ዘንድ ልዩ ልዩ የምስጋና አይነቶችን አዘጋጀ። በጌትነቱ ዙፋን ብርሃንን አደረገ። ዳግመኛም የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ የሚባሉትን አደረገ፣ መረጠ። እነዚህም የመጀመሪያው ፊቱ የሰው ፊት ይመስላል። አንድ ሁለተኛ የሁለተኛው የአንበሳ ፊት ይመስላል። የአንበሳ ፊት ሁለት። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛው መልኩ ፊት የላም ፊት፣ ላም በሬ ማለት ነው፣ ይመስላል። አራተኛው የንስር ፊት ይመስላል። እነርሱ ከቀኝ በኩል ይሸከሙታል ይላል። ስለዚህ እግዚአብሔር የሚሸከሙት ምንድን ናቸው ማሂ?
Okay አሁን የዘረዘርካቸው ናቸው።
ሰላም አለይኩም።
የሰው ልጅ፣ ቆይ ቆይ፣ የሰው ልጅ የሚለው ሰውን ነው የሚመስለው። ይሄ ደግሞ መጣ ተከትሎ ነው መሰለኝ የሚመጣው።
እኔ ደግሞ እዚህ ጋር ጥያቄ አለኝ። እግዚአብሔር በምኑ ነው የተቀመጠው? እሱ ነው ጥያቄ፣ ጠይቅልኝ።
እሺ፣ አሁን ይኸውልህ እንዳታወናብደኝ አንዳችሁ ናችሁ የምጠይቁኝ። እኔ ከኢምራን ጋር ጀምሬያለሁ። ድል እንደሚሰጠኝ እግዚአብሔር ጸልዬ ስለመጣ አሁን ራሱ እየመጠኝ ነው። So
ሰላም አለይኩም ኢምራን ጃቢር ከስር ያላችሁ ሁላችሁ ሙስተቂም ኤልያስ፣ መወዳ፣ ፋሩቅ፣ ማህዬ ሰላም ብያለሁ ሁላችሁ ነው። ሰላም ነዋ።
ሰላም ደህና ነኝ። ማን እንደሆንሽ አላወቅኩሽም። በመንፈስ እንተዋወቃለን። እንግዲህ እግዚአብሔር እርዳ። እንዴት ነሽ?
ድምፄን አታውቂውም? በቃ እኔ ተስፋ መቁረጥ አለብኝ ማለት። እሺ follow አድርጉ ዳውት ላምቢያ እዚህ ያላችሁ 800 ሰዎች አላችሁ እና follow ያደረጋችሁ ዳውት ላምቢያን follow አድርጉ። ባረከላሁ ፊኩም እና ኢምሩ እስከዛ አስታውሳቸው። እሺ እኔ ስለሌለሁ ነው።
አየሁ እህቴ ችግር የለውም። ያጀማ ሁላችሁም ዳወቱ ላምቢያ እዚህ ጋር ያለው account፣ እዚህ ያለውን account follow አድርጎ። ባረከላሁ ፊኩም። እሺ የማሄ ጌታ አለች?
አለሁኝ።
አሁን እሺ ምን ተስማማ? እግዚአብሔር የት ነው ያለው? ድገሚልኝ እስኪ አንዴ። እግዚአብሔር የት ነው ያለው?
በዙፋኑ ተቀምጦ ነው ያለው።
ሰማይ ላይ አይደለም? ሰማይ ላይ ተቀምጦ።
ያ።
ተቀምጦ። እሺ አሁን ይሄን ተስማማን። ምንድን ነው የሚሸከሙት?
አራቱ እንስሶች።
እንስሳ። ስለዚህ ያው እንደዚህ በሬ፣ ወፍ፣ አንበሳ ይሸከመዋል ማለት ነው አይደል? እግዚአብሔርን ማሂ?
መሸከም ሲባል እነሱ አይሸከሙትም እንዴ? ምን ጉድ ነው?
እነሱማ ወንበሩን ነው የሚሸከሙት እነሱ ወንበሩን፣ ከዛ እሱ ደግሞ ይቀመጥባቸዋል።
ምን ማለት ነው? ኧረ ስራ ይፍረስ። እንደሱ አይደለም። I don't know, I don't know.
ያው ላሳይሽ።
No, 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 no። ስህተት ነው፣ ስህተት ነው።
እሺ እግዚአብሔር ተቀምጦ አልተቀመጠም?
እና ተቀምጧል እኮ።
ተቀምጦ አይደለ?
ራእይ ላይ አሁን ምንድን ነው ያነበብክልኝ? ይሰግዱለታል። በቃ ይሰግዱለታል። በግንባራቸው ተደፍቶ ቅዱስ ቅዱስ እያሉ ይሰግዱለታል፣ ያመልኩለታል። በዙፋኑ ላይ ለተቀመጠው።
ማሂ ቆይ፣ እግዚአብሔር የተቀመጠበት ማን የተሸከመው? መቀመጫው ማን የተሸከመው? እግዚአብሔር
ከመሸከሙ ጋር ምን ችግር አለው? እሺ አራቱ እንስሶች ተሸከሙት። እሺ።
ይሄን ተባረኪ፣ ይሄን ያልኩሽ ተባረኪ፣ የጌታ ሰው ባርኪሻለሁ። እሺ ማሂ የሚያውቁት ይሄን ነው። እግዚአብሔር ተቀምጧል።
መቀመጫውን ደግሞ የተሸከሙ አራት እንስሳዎች ናቸው ነው ያልኩት። እሺ አይደለ? ስለዚህ እግዚአብሔር የተቀመጠበት የተሸከሙት እነማን ናቸው? እንስሳዎች ናቸው ነው። እንስሳ የተሸከመው አምላክ እኔ አላውቅም።
ስራ ይፍረስ ለዘላለም። በእውነት እንደዚህ የሚባል ነገር የለም። እሺ ወደ ሌላ ጥያቄ።
አሁን ደግሞ ጃቢር ምን አለች? እግዚአብሔር በምኑ የተቀመጠው አለች ጃቢር። የጃቢር ጥያቄ ነው አይደለም? የጃቢር ጥያቄ ነው።
የእሱ ትንሽ okay፣ ያው ነገረን እኮ ነው። መጽሐፍ ቅዱስ ካስቀመጠው ውጭ ሌላ የምንመልስለት ፍልስፍና የለም።
ማይቹ የጃቢር ጥያቄ የሚመስል እግዚአብሔር ተቀምጧል እና በምኑ ነው የተቀመጠው እግዚአብሔር? ጥያቄው እሱ ነው።
ማለት በምኑ ነው?
ጃቢር ነው ያለው።
ብያለሁ እኮ ይኸውልህ ይምራን ጌታ በሚያውቀው ማለት ይሄ ልጅ ፍልስፍና ያበዛል። ስለዚህ እኔ እሱን ጥያቄ አልመልስም። እንዴ በምኑ ይላል እንዴ? ኧረ ስራ ይፍረስ ጃቢር፣ ጌታ ወደ ራሱ ተመለስ እንጂ ወገናችን። ወደ ሌላ ጥያቄ ይምራን እንቀጥል። አልመልስም፣ አላውቅም። በምኑ ነው ይላል እንዴ?
ጃቢር አፍርሰሃለሁ።
አላውቅም። ያልተጻፈ አትፈልስፊ ነው። ቀጥል ጥያቄ ህና ይምራን።
እና ማሂ አሁን እግዚአብሔር ምድር ላይ እየመጣ ይበራል ወይስ አይበርም?
እጭ እናንተ ምን አይነት ጥያቄ የምጠይቁኝ? እሺ ወደ ሌላ ጥያቄ ወደዛ አይበርም። ለምን ይበረው?
ላሳይሽ ችግር የለውም። ያ ተቀመጥ እንደዚህ
ኢሳያስና ኢሳያስ ልታሳየኝ ነው እንዴ?
መዝሙረ ዳዊት መጽሐፍ ቅዱስ የእግዚአብሔር ቃል ያው መጽሐፍ ቅዱስ እንደዚህ ይላል። ሰማዮችን ዝቅ ዝቅ አደረገ፣ ወረደ። እግዚአብሔር ወረደ ከተቀመጠበት። እሺ ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ ይላል። ያው ቃል በቃል አልጨመርኩም። የእግዚአብሔር ቃል ነው። በሮ አልበረረም። እግዚአብሔር በሮ አልበረረም።
እውነት ነው። በረረ ሲል እኮ እናንተ እንደዚህ እንደ ንፋስ ምናምን እንደ አሞራ ምናምን እንደ ወፍ የሚበር እንዳይመስላችሁ።
እንዴት ነው የበረረው?
በቃ ሄደ አለፈ ነው እንደማለት ነገር ነው።
ግን መጽሐፉ በኪሩቤል ላይ ተቀምጦ በረረ ነው የሚለው ማሂቾ።
Of course እግዚአብሔር እኮ ሁሉን ነገር ይቻለዋል፣ ይቻላል፣ ሁሉንም ነገር ማድረግ ይችላል።
ስለዚህ እግዚአብሔር በረረ።
እንደ ውስን እኮ አይደለም የኔ አምላክ። አዎ።
በቃ ሰምታችኋል። እኔ እንግዲህ አላውቅም።
መጽሐፍ ካለ አለ ነው። በረረ ምን ያበረራችሁ ነው? ምን እንደሚበርበት
እኔ ጨርሻለሁ፣ ጨርሻለሁ። ማሂ በቃ ይሄን የፈለኩት ያጀማ
በረረ። እስቲ ያሳየኝ ግን ጥቅስን በፈጣሪ። ወይኔ እንደናንተ ጌታ ይገስጻችሁ። የምር እስኪ ይምራን በጌታ ልየው ምን ላይ ነበር ያወጣኸው?
ያው መጽሐፍ ቅዱስ
መዝሙረ ዳዊት እሺ፣ ስንት ላይ?
መዝሙር መዝሙር 17 17 መዝሙር 17።
ሁሌ ሳነበው እኮ ነው የምውለው። እንዴት አላየሁትም ታዲያ? እኔ ወይኔ በምንኛ አንብቤው ነው ጌታ ሆይ። እሺ በቃ ቆይ።
እዚህ ጋር ይኸውም አንድ ይኸው እዚህ ጋር ይኸውም አንድ እዚህ ጋር ምንድን ነው የሚለው? ከቁጣው ጢስ ወጣ ይላል። እግዚአብሔር ተቆጣ፣ ጢስ ወጣ ይላል። ጢስ የወጣው ከምንድን ነው?
እስቲ ጠጋ አድርገው ትንሽ።
ማሂ
ጢስ ወጣ፣ ከቁጣው ጢስ ወጣ። እሺ።
ጢስ የወጣው ከምንድን ነው?
ከቁጣው፣ ከእግዚአብሔር ቁጣ።
ስለዚህ ከእግዚአብሔር ቁጣ የተነሳ ጢስ ወጣ አይደለ? ከምኑ ከፊቱ ወይስ ከምኑ ጢስ ወጣ ይላል እዚህ ጋር?
እኮ ቁጣ። ይሄ ነገሮች እኮ ኢምራን እንደወረደ ለምንድን ነው የምትቀበላቸው? አንተ ልጅ ግን እስከ መቼ ድረስ ነው ይሄን ነገር የምንነግርህ?
በቃ ችግር አሁን ቀጥለሽ አንብቢ፣ ችግር የለውም። ቀጣይ አንብቢ።
ጌቱን ላንብብ? ምን ላንብብ?
ቢጫውን፣ ቢጫ የገባው።
ሰማያቶቹም ዝቅ ዝቅ አደረጉ፣ ወረዱ። ጨለማም ከእግሩ በታች ነበር። በኪሩቤል ላይም ተቀምጦ በረረ። በንፋስ okay፣ በረረ። አሜን። በቃ በረረ። አሜን።
እግዚአብሔር በረረ።
እግዚአብሔር እኮ በረረ ሲል እኮ እንዴት ነው የሚባለው? እንትን ምንድን ነው አንድምታ ምናምን የአውዱ ምናምን ፍቻ አታውቁም እንዴ? ጃቢር አያውቅም መሰለኝ፣ ንገረው እስኪ። ጌታን አታውቅም መሰለኝ። ምራን ረሳህ እንዴ? ጎበዝ ነበርክ እኮ።
ይችልኝ እንደዛ ከሆነ እንዴት ነው በረረ ሲባል ምንድን ነው? እንዴት ነው የበረረው እግዚአብሔር?
እኮ በረረ ሲል እንደዚህ literal እየተነሳ በረረ ማለት አይደለም። አሁን ጊዜ አሁን ላጨ እግሩን ላጨ ስትሉ አልነበረም? ልክ እንደዛ literal የሚወሰድ አይደለም። ብዙ ጊዜ ተምረን ተመልሶልናል።
እንዴት ነው የበረረው?
ተናገረ ሊሆን ይችላል።
አይ መጽሐፉ፣ ቆይ አንዴ፣ መጽሐፉ እንደዚህ ይላል፣ በኪሩቤል ላይ ተቀምጦ በረረ ይላል። ማሂ በኪሩቤል ላይ ተቀምጦ በረረ ይላል። እንዴት ብዬ ልረዳው? በረረ፣ ያው በረረ። ግን መጀመሪያ የበረረው ማነው?
በኪሩቤል ላይ በረረ። የሚገርም ነው። አላቅልህም። ምን አገባኝ? አላቅልህም። ወደ ሌላ ጥያቄ። ኡፍ።
ትችላለህ። ችግር
ይኸውልህ ኢምራን፣ አንድ ነገር ግን አለ። እግዚአብሔር ምስክሬ፣ እኔ እግዚአብሔርን በጣም ነው የምወደው፣ በጣም ነው የምፈራው፣ በጣም ነው የማከብረው አምላኬ።
እሺ፣ መጀመሪያ ወደ እሱ እንምጣ። እሺ ቆይ አንዴ ወደ እሱ እንምጣና አሁን አንቺ እግዚአብሔር ያልሽው ማለት ነው በመጽሐፍ ቅዱስ ባህሪያቶች፣ መጽሐፍ ቅዱስ ላይ እግዚአብሔር ያልሽው ምን አይነት ባህሪያቶች አሉት እግዚአብሔር?
እንዴት የእግዚአብሔርን ባህሪ፣ የአምላክን ባህሪ ነው የፈለገው? Okay፣ አምላክ ይኸውልህ፣ አምላክ አምላክ ነው። በቃ ምንም አምላክ ሁሉን ነገር ማድረግ የሚችል ፈጣሪ ነው። ሁሉን የሚያስገኝ። I think ቆይ ድምፅ አለ እኔ ጋር፣ ልዝጋ class። Okay ወይ ዴስ እና ማለት ነው ሁሉ ነገር የሚያደርግ ነው ፈጣሪ አይደለ? የሁሉ መገኛ፣ ሰማይን፣ ምድርን፣ ፍጥረታት የፍጥረታት ሁሉ ጌታ ነው አይደለ? የአምላክ ባህሪ እንደዚህ የሚገለጸው ያሳ
እሺ፣ እቺ ተሻለሽ ማሂቾ፣ እቺ እስቲ አንብቢያት። ትንቢተ ኢሳይያስ ምንድን ነው የምትለው? እስቲ አንዴ አንብቢያትማ ማሂቾ።
እንትን ምንድነው ቀለም ያረክበትን? እግዚአብሔርም በፈጣን ዳመና እየበረረ ወደ ግብፅ መጣልኝ። ኧረ የግብፅን ጣዖታት እስቲ ትንሽ አሁንም ቆም አድርገው በፊቱ Okay፣ ምን ማለት ነው? ለምንድን ነው እንደዚህ አይነት ጥያቄ የምታመጣልኝ? እንደ እኔ እኮ እያስረዳ ያለሁት አሁን ስለ ባህሪ አይደለም የጠየቀኝ። በረረ የሚል ነገር ምንድን ነው የምታመጣልኝ? ዛሬ ደግሞ አብሮ የጣለህና
ስለዚህ መብረር የእግዚአብሔር ባህሪ ነው ማለት ነው። መብረር ላንብብልሽ፣ እንደዚህ ላንብብልሽ።
አይደለም፣ አይደለም፣ መብረር ባህሪ ነው የሚለው የት ጋር ነው ያለው?
ያው እዚህ ጋር ነው። እየበረረ መጣሽ። እየበረረ ማን ነው? እየበረረ
ቃሉ
እየበረረ
ቃሉ ነው፣ ቃሉ ነው የሚመጣው። ታዲያ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እያለ ብዙ ቦታዎች ይናገር የለም እንዴ?
ቃሉ ከሆነ የመጣው ቃሉ ይበራል፣ ቃሉ ይበራል። ማይ
እንዲህ ሲል መጣልኝ ሲል ታዲያስ እግዚአብሔር መጥቶ እያናገረው ነው እንዴ?
እዚህ ጋር መጣ እኮ አለ። መጣ ማለት ከሀሳቡ ተነጋኝ ማለት ነው። የእግዚአብሔር ቃል መጣ ሲባል ከሀሳቡ ተነገ። እዚህ ጋር ግን ይለያል፣ ይለያል። ተመልከች ምን እንደሚል፣ እግዚአብሔር በፈጣን ዳመና እየበረረ መጣ ነው የሚለው። እየበረረ መጣ ነው የሚለው እግዚአብሔር ያው በፈጣን ዳመና።
እኮ ይኸው መጣልኝ እኮ ነው።
መጣ መጣ ይመጣል ነው፣ ይመጣል። ሲጀመር ይመጣል። እግዚአብሔር እየበረረ
ይመጣል። Okay፣ አይዋ።
እየበረረ ይመጣል ነው የሚለው።
Okay።
እዚህ ጋር ደግሞ ተመልከች ምን እንደሚል፣ በኪሩቤል ላይ ተቀምጦ በረረ ይልሻል ደግሞ እዚህ ጋር። ስለዚህ መብረር የሚለው አንደኛ፣ እዚህ መብረር የሚለው ያዥ አንደኛ እግዚአብሔር ይበራል በመጽሐፍ ቅዱስ። እንመለስ ደግሞ ወደኋላ ወደኋላ እንመለስና ደግሞ መጸጸት፣ እግዚአብሔር ጸጸታ ወይስ አይጸጸትም? እግዚአብሔር?
መጸጸት ሲባል ምን መሰለህ፣ ሰውን በመፍጠሩ ነው። አዎ ማለት ተጸጸትኩኝ ብሏል። ግን እንዴት ነው የሚወሰደው የሚባል ነገር ደግሞ አለ።
ስንት ጊዜው እንደዛ ያለ?
አንድ ቦታ ነው ያየሁት። አንድ ቦታ የኖሃ ሰዎች አካባቢ አይደለ እንደዚህ አይነት ነገር ያየሁት።
እሺ፣ እንደዛ ከሆነ እሺ፣ መጽሐፈ ሳሙኤል ቀዳማዊ መጽሐፍ ተመለሽ ላንብብልሽ። እንደዚህ ይላል መጽሐፈ ሳሙኤል ላይ።
እሺ።
ሳኦልም ወደ ቤቱ ወደ ጊብዓ መጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ይላል። እግዚአብሔር በእስራኤል ላይ ሳኦልን ስለነገሰ ተጸጸተ ይላል። የተጸጸተው ማነው ማሂ?
Okay፣ እግዚአብሔር ተጸጸተ የኔ አምላክ። Okay፣ ተጸጸተ ሲል ምን ጉድ ነው ጌታ ሆይ! እናንተ ግን ክፋት ክፋቱ ነው እንደምትማሩት። እሺ፣ ምንድን ነው የሚለው እሱ ጋር?
የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷል፣ ትእዛዜን አልፈጸመም፣ ስላነገስኩ ተጸጸትኩ ብሎ ወደ ሳሙኤል መጣ ይላል። ምን አለ? ተጸጸትኩኝ አለ እግዚአብሔር።
ስላነገስኩ ተጸጸቱ።
በልቡ ያዘናል አይደለ? እግዚአብሔር በልቡ አዘነ ይላል። እዚህ ጋር ደግሞ በልቡ አዘነ ይላል። እና አሁን ጥያቄያችን መሰለሽ ማሂ፣
አዎ፣ ግን እነዚህ ነገሮች እኮ ምሳሌያዊ ንግግሮች ናቸው አይደለ? ኢምራንዬ፣ ያው አንተ ጎበዝ ነህ።
ምሳሌው ምንድን ነው? እሺ ማሂቹ?
አሁን ተጸጸተ ሲል እግዚአብሔር ቀድሞ አያውቅም ነበር እንደዚህ አይነት ነገሮች። አሁን ምሳሌ ሹመትን ሲሰጥ ሰው እንደዚህ በደልን እንደሚያመጣ ስለሚያውቅ እግዚአብሔር አስቀድሞ የፊተኛውንም የኋለኛውንም አዋቂ አምላክ ነው። ስለዚህ እነዚህ ነገሮችን ስለሚያውቅ ምሳሌያዊ ንግግሮች መሆን አለባቸው። ወይም ዳዊት የሚፈታበት መንገድ አለ።
መጽሐፉ ተጸጸታል። ምን እናድርገው እኛ?
Yeah, okay, right፣ ተጸጸተ ይላል። አይ ነው ግን ተጸጸተ ሲል literally እግዚአብሔር አዘነ ነው ወይ? እያዘነ እየተጸጸተ እኛ አሁን ልክ የሰው ስሜት እንዳለ እኛ ልክ emotional
መጽሐፉ ማየው በልቡ አዘነ ለመጽሐፉ በልቡ አዘነ። ያው እግዚአብሔር ሰውን በምድር ላይ በፍጥረት ተጸጸተ፣ በልቡ አዘነ ይላል። ያው በልቡ አዘነ፣ ያው አዘነ። ማሂ ምን ትያለሽ?
አዘነ።
እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ፣ በልቡም አዘነ። ስለዚህ ከመጸጸትም አልፎ አዝኖ ነበር እግዚአብሔር ማለት ነው። ያው መጽሐፍ ዘፍጥረት መጽሐፍ የእግዚአብሔር ቃል ማሂ።
እና አሁን እነዚህ አዘነ አዘነ የሚለውን ሰብስበህ ነው ሰብስበህ አጠራቅመህ ያመጣህልኝ?
አዎ፣ አንደኛ ልቀጥል፣ አሁንም ልቀጥል፣ ፍቀጅልኝ እስኪ ልቀጥል፣ ልቀጥል ማሂ።
ቀጥል እንጂ ምኑን ታቆማለህ? ቀጥል።
ሶስተኛ ደግሞ ዘጸአት ላይ እንደዚህ ይላል። ዘጸአት ምዕራፍ 31 ላይ እንደዚህ ይላል። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ስላረፈና ስለተነፈሰ ይላል። ማሂ፣ እግዚአብሔር አርፏል ወይስ አላረፈም?
አርፏል።
እሺ፣ ማረፍ ማለት ማለት ነው?
እረፍት ነው። አረፍ ጨረሰ።
ከድካም በኋላ አይደለ? እግዚአብሔር ደክሞት ነበር ማለት ነው። ተነፈሰ ይላል። ተነፈሰ ይህ ተነፈሰ ኡፍ አለ ይላል። ይህ ተነፈሰ ማሂ አረፈ፣ ተነፈሰ። አረፈ ማለት ማረፍ ካለው ከድካም በኋላ ነው አይደል እንዴ?
እና እኮ የሔዋን አምላክ ነው የማመልከው እና ላይ ተነፍስ ነው እንዴ?
ደክሞት ደክሞት የሚተነፍስ አምላክ አለ ማሂ? ቁርአን ምን እንደሚል ቁርአን ተመልከች። ቁርአን
ደክሞት አይደለም፣ ደክሞት አይደለም። በእውነት እኔ እንደዚህ የሚባል ነገር አንተን አጣምህ አንቀብቅበህ የምታመጣው። እኔ እኮ ለዚህ ነው አስቀድሜ የጸለይኩበት ስለማውቀው
ተነፈሰ ተነፈሰ። እሺ። ተነፈሰ እያለች
ቁጭ አለ። የምን መተንፈስ ነው እኮ? Of course ይተነፍሳል። መተንፈስ እኮ ይተነፍሳል። አይተነፍስም አላልኩም እኮ ይምራን፣ አዳምጠኝ። መተንፈስ ይተነፍሳል። ምክንያቱም እኔ የሔዋን አምላክ ሙት አምላክ አይደለም እኮ የማመልከው፣ መተንፈስ አለበት። ምን ሆነሃል?
እግዚአብሔር ይተነፍሳል።
ቀጥል፣ ሌላ ጥያቄ።
አንዴ አይደለም እኮ ማሚቾ ማሂ ነው ለከሰ sorry ማሚቾ አዳምጪኝ። ይህ ምንድን ነው የሚለው? እግዚአብሔር አለ ሰማይና ምድርን በ6 ቀን ስለፈጠረ አለ። እግዚአብሔር ሰማያትና ምድር ፈጠረ፣ በሰባተኛው ቀን ከስራው ስላረፈ አረፈ ይላል። ማሂ አንዴ ተመለሽ እና ማረፍ ማለት ማለት ነው? ማረፍ አንድ ሰው አረፈ፣ አንድ ሰው አረፈ ይባላል።
ምሳሌ እኛ ሰው የፍጥረታትን መውሰድ አትችልም። በእግዚአብሔር እምነት በእግዚአብሔር እኛ ምሳሌ ልንሆን አንችልም።
ችግሩን መሰለች ማሂቾ፣ ችግሩን መሰለች። ቀጥሎ ተነፈሰ ተነፈሰ አለ። ቀጥሎ ተነፈሰ።
ተነፈሰ ሲል ምን ማለት ነው? በቃ እኮ ተነፈሰ ነው፣ ትንፋሹን አወጣ ነው።
ተነፈሰ። ምሳሌ ማሂ ስራ ሰርቶ ሲደክምሽ ማለት ነው። መጽሐፉ እንደዛ ነው የሚለው ወለበ
ስራ ይፍረስ ጌታን እንደሱ አይኔ አላቅልህም።
ያው ተነፈሰ እኮ ነው ያለው።
ተነፈሰ ሲል okay ተነፈሰ። አይኑ መተንፈሱን እኮ እያየሁ ነው፣ እያነበብኩ እኮ ነው። አብሬ
የተነፈሰ ደግሞ ስላረፈ ነዋ። ስላረፈ አረፈ።
ደክሞት ነው ወይ ታዲያ? ደክሞት አይደለም እኮ፣ ደክሞት እኮ አይደለም። አምላክ እንዴት ይደክማል?
ማረፍ ማለት እኮ እሱ መድከም ማለት እኮ ነው። ማሂቹ አንድ ሰው
ጨረሰ። በቃ የፈጠረውን ፍጥረት ሁሉ ሰርቶ ጨርሶ ነው።
ጨረሰ ብሎች እንዳታደርጉ ችግሩን መሰለሽ ማሂቹ አረፈ ማለት ጨረሰ ብሎች እንዳታደርጉ ቀጥሎ ተነፈሰ ደግሞ አለች። ችግሩ እኮ እሱ ነው። አንቺ አሁን እንዳልሽው አረፈ ግን ችግሩ ተነፈሰ ደግሞ አለች።
በቃ
ተነፈሰ አለ እንደሚባል ማለት ነው። ስለዚህ ሰማያትን ከፈጠረ በኋላ እህ ብሎ ተነፈሰ እግዚአብሔር። ማሂ ችግሩን መሰለኝ ይሄን እስቲ አንድ አምላክ ምን እንደሚል አንብቢልኝ አንዴ። ቁርአን ተመልከች ምን እንደሚል ማሂቹ እንደዚህ ይላል ሱረቱል ቃፍ ላይ ማለት ነው። ሰማያትና ምድርን አለ ቁርአን አምላካችን ምን አለ? ሰማያትና ምድርን በመካከላቸው ያለውን በ6 ቀን ሁሉ በእርግጥ ፈጠርን አለ። ድካምም አልነካንም አለ። አይሽ አይደል ማሂቹ ተመልከቺ፣ ድካም ምንም አልነካንም አለ አላህ። አላህ ምን አለ? ሰማይና ምድርን ፈጠርኩኝ አለ። ድካም አልነካኝም አለ። የሙስሊሞች አምላክ ኃያሉ አምላክ ሰማያትን የፈጠረው አምላክ። እዚህ ጋር ደግሞ ምን ተመልከች፣ መጽሐፍ ቅዱስ ላይ እግዚአብሔር ሰማይና ምድርን ፈጠረ በሰባተኛው ቀን አረፈ ይልሻል፣ ተነፈሰ ይልሻል። አንቺ እንዳልሽው አረፈ ጨረሰ ብለሽ እንዳታደርጊው ችግሩ ምንድን ነው? ቀጥሎ ተነፈሰ አለች ደግሞ ቀጥሎ እዛው ስላረፈና ስለተነፈሰ። ስለዚህ እግዚአብሔር ሰማያትን ከፈጠረ አርፏል፣ ቀጥሎ ተንፍሷል፣ ተንፍሷል ማለት ነው። እንደዚህ አይነት አምላክ አለ ማሂ? የሚተነፍስና የሚደክመው አምላክ አለ?
የለም። እኔ የኔ አምላክ አይተነፍስም።
መቴ አይደክመው፣ የሚደክም አምላክ አይደለም። መተንፈሱ አይደለም፣ የሚደክም አምላክ ግን አይደለም። ምክንያቱም ዘላለማዊ ስለሆነ አምላክ አይደክምም፣ በጭራሽ አይደክምም፣ በጭራሽ።
እንግዲህ እንግዲህ ተነፈሰ ማለት አቤት ፋሩቅ።
አንድ ጥያቄ ልጠይቃት ይምሩ።
ጠይቃት ይቻላል ሀቢቢ፣ ቀጥል።
እሺ ማሂ አለሽ? ማሂ ካለሽ አንድ ሚታሽ
አለሁኝ። አውራ፣ ማነህ?
Okay፣ አይ ፋሩቅ እባላለሁ። Obviously ግን አሁን ኢምራን ያነሳቸው ጠቅላላ የአምላክ ባህሪ ናቸው ብለሽ ታስቢያለሽ? ሰባት ሰማያትና ሰባት ምድር የፈጠረው አምላክ እንደዚህ አይነት ባህሪ ያለው ብለሽ ታስቢያለሽ? ይደክመዋል፣ ያርፋል፣ ምናምን ይጸጸታል ብለሽ ታስቢያለሽ አምላክ?
ድምፅህ okay ማለት በእኛ መጽሐፍ ያሳየኝን ባህሪ ነው።
እነዚህ አሁን ኢምራን የጠቀሰልሽ ባህሪ አምላክ አለው ብለሽ ታምኛለሽ አንቺ?
No፣ አላምንም። ምክንያቱም የመጽሐፉ አፈታት አውድ አለው። ስለዚህ ከመጽሐፉ አውድ አፈታት ጋር አየዋለሁ እንጂ አሁን ኢምራን ተነፈሰ፣ ደከመ፣ ተጸጸተ፣ አዘነ፣ በልቡ እንትን አለ አልቀበለውም።
ቆይ፣ ግን መጽሐፉ ግን እንደዛ ይላል። Literally ኢምራን ቦታ ጠቅሶ አሳይቶሻል። ስለዚህ ምን መሰለሽ፣ እኛ የምንለው ምን መሰለሽ፣ ይህ መጽሐፍ አምላክ ላይ ዋሽቶበታል፣ ይህ መጽሐፍ አምላክ ላይ ቀጥፎበታል፣ አምላክ የሌለውን ባህሪ ለአምላክ ሰጥቶታል ነው። ቅድም ኢምራን እንደውም compare ያደርጋ ነገሮች ነበረ። አንድ ቦታ ላይ አምላካችን አላህ ቁርአን ላይ ምን አለ? እርሱ ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ከድካም ምንም አልነካኝም አለ ቁርአን ላይ። ግን Bible ላይ ግን ምንድን ነው ያለው? ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ከስራውም አረፈና ተነፈሰ አለ። የቱ ነው አሁን በትክክል የአምላክን ባህሪ የገለጸው? ማሂ፣ ማሂ አለሽ?
የቁርአኑ ገልጾታል። ምክንያቱም ሊደክም ስለማይችል።
አይሻ፣ ሌላ ቦታ ደግሞ ታውቂያለሽ፣ አምላክ ለኃጢአት መስዋዕት ብሎ ለሰይጣን ይሰዋል፣ ለኃጢአት ስርየት ብሎ ለሰይጣን ይሰዋል ታስቢያለሽ? ማሂ፣ ማሂ አለሽ? Okay፣ ኢምራን ይሰማል? I think
ይሰማል። አዎ፣ እየደወሉባት ነው፣ ይደውሉባታል ሁል ጊዜ፣ ለዛ ነው።
አየ okay፣ ከተመለሽ አንዴ እኔና እናወራለን። ያው እንግዲህ እንዳያችሁት ነው። አለሻ ማሂ ተመለሽ። Okay፣ ከስር ኢምራን አይቶ ኢዮ ምናምን ልጅ አለ። እሱን ካለ አስገቡት። እሱ ልጅ I think ሊመልስልን ይችላል።
በአጭሩ እኮ ፋሩቅ ይሄ ፋሩቅ በአጭሩ እኮ ፋሩቅ ይሄ ፋሩቅ በአጭሩ እኮ ፋሩቅ ይህንን አምላክ ልም እያለች ነው አይደለም?
መንገድ የሚያስተጋ
አዎ፣ አሰበል እንደዛ ነው። ማሂ አለሽ? ማሂ ካለሽ ተመለሽ። ከሌሎች ደግሞ ኢዮብ የሚባለው አስገቡት። Okay፣ ኢዮብ አለ። ሰላም ነው ወገናችን።
ቆይ ፋሩቅ፣ ከሱ በፊት ማሂን እንጨርስና ወደ ወገናችን ኢዮብ እናልፋለን። ማሂቹ።
Okay፣ ማሂ አለ። ማሂ ተመለሽ።
መጥቻለሁኝ። ከስልክ እየገባብኝ ስለሆነ ነው፣ ይቅርታ።
ችግር የለውም ማሂ።
ቅድም ያልኩሽን
አይ አሁንም እየደወሉበት ነው። ቆይ አይ ትመለስ።
እሺ አለሁኝ አለሁኝ።
አሁን ተመልሰሻል። አሁን ማሂ፣ ፋሩቅ ነው ጥያቄ የጠየቅሽን ጥያቄ ቀጥል ፋሩቅ።
Okay፣ ማሂ ካለሽ አምላክ ለኃጢአት ስርየት ብሎ ለሰይጣን መስዋዕት ይሰራል ብለሽ ታስቢያለሽ ማሂ?
ምን እስቲ ደጋማ።
አምላክ ለኃጢአት ስርየት ብሎ ወይም ደግሞ የአንድን ሕዝብ ኃጢአት ለማማር ብሎ ለሰይጣን መስዋዕት ይሰዋል ብለሽ ታስቢያለሽ? መስዋዕት እንዲሰዋ ያዛል ብለሽ ታስቢያለሽ አምላክ?
No, አያደርግም።
ኢምሩ ካለ ክፈትላት፣ ቦታን ክፈትላት። እኔም እዚህ ጋር አነብላታለሁ። ክፈተው ቦታውን። ኦሪት ዘሌዋውያን ምዕራፍ 16 ከ5 ከ8 ያለውን part ክፈትላት። አይሾ አሁን እዛ ጋር በደንብ ኢምራን የከፈተውን ቦታ በደንብ። ኦሪት ዘሌዋውያን ምዕራፍ 16 ቁጥር 5 ከ8 ብታነቢው ከእስራኤል ልጆች ማህበር ለኃጢአት መስዋዕት፣ በደንብ ይሁ፣ ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠልም መስዋዕት አንድ አውራ በግ ይውሰድ አለ። ከዛ ቁጥር 6 ላይ ምን አለ? አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል አለ። ከዛ ቁጥር 8 ላይ ወርዶ ምን አለ? አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል፣ አንዱንም ዕጣ ለእግዚአብሔር ሌላውንም ዕጣ ደግሞ ለሚለቀቅ አለ። አማርኛው ላይ ካየሽው ደምሮ ለሚለቀቅ ብሎ ነው የተናገረው። ግን ዕብራይስጡ ጋር ግን ስትሄጂ ያ ለሚለቀቅ የተባለው ማን እንደሆነ ሲናገር አዛዚል እንደሆነ ይናገራል።
ቆይ እሺ፣ እዚህ ጋራ ስለ ካህንና ስለ መስዋዕት ነው የሚያወራው። ስለዚህ ምን ያገናኘዋል? አሁን ከጠየቀኝ ጋር ያገናኘዋል? ስለ ሰይጣን መስዋዕት ምናምን ጋር እኮ ምን? እሺ፣ ለኃጢአት መስዋዕት okay።
ቁጥር 5 ላይ ምንድን ነው የሚለው?
Yeah, okay, yeah, ይኸውልህ ትንሽ ዝቅ አድርገህ፣ እኔ ብዙም አይታየኝም በነገራችን ላይ።
ቆይ ማሂጩ፣ ሀሳቡን እንገርሽ። እኔ ሀሳቡን መሰለሽ ካህኑ ወደ ቤተ መቅደስ ገብቶ ማለት ነው ሁለት ፍየሎችን ያቀርባል ካህኑ ማለት ነው። ከዛ ምን ያደርጋል?
እሱን አውቃለሁ።
ሁለት አውራ ፍየሎች ወስዶ አለ በመገናኛው ድንኳኑ ደጃፍ አጠገብ በእግዚአብሔር ፊት ያቆማቸው ሁለት ፍየሎች ናቸው። ከዛሳ አሮንም አለ፣ አሮን እንግዲህ ታውቂዋለሽ፣ የካህናት ዋና ነው አይደለ? አይደለም ካህኑ። እሺ፣ በሁለቱ ፍየሎች ላይ እጣ ይጥልባቸው፣ እጣ ይጥላል እንትና አሮን ማለት ነው። ከዛሳ አንዱን እጣ ለእግዚአብሔር አለ። አንዱ እጣ ለማን ነው ማሂ? ለማን ነው አንዱ እጣ? Follow up አድርጊኝ። ለማን ነው?
አንዱን ለማን ነው?
ለእግዚአብሔር አለ።
አለሁኝ አለሁ መጥቼ። አንዱን ለእግዚአብሔር፣ እሺ፣ አንዱስ ሌላኛው?
ደግሞ ለሚለቀቅ አለ፣ ለሚለቀቅ አለ። ስለዚህ ሁለት አንደኛው ለእግዚአብሔር፣ አንደኛው ለሚለቀቅ።
ምንድን ነው የሚለቀቀው?
እሱ ነው
ምን የሚለቀቀው?
አይዋ፣ ምን ማለት ነው እሱ ታውቂያለሽ?
ኡፍ፣ አትደውሉ እስኪ በእግዚአብሔር እጅ አስጠላኝ። አሁንስ ምንድን ነው የሚለቀቀው?
እሱን እንመልከት። አሁን ታውቂያለሽ ምን እንደሆነ ታውቂያለሽ የሚለቀቀው?
የሚለቀቀው ምንድን ነው? ፍየሉ ነው ማለት የቀረበው እዛ ጋር?
አይደለም።
ምን የሚለቀቀው ውስጥ ምንድን ነው የሚለቀቀው?
እንዴት መሰለሽ?
ምን የሚለቀቀው አልገባኝም። ምንድን ነው ያመጣችሁት?
ማሻአላህ፣ አሁን እሱን እንመልከተው። ምን መሰለሽ ማይቾ፣ አማርኛ ሲተረጉም አጭበረብሯችኋል። አማርኛ ያጭበረበሩ። አሁን ወደ Hebrew እንሂድ። እሺ፣ Hebrew ይታይሻል እዚህ ጋር Hebrew።
አዎ፣ ግን አልችልም። Hebrew አንድም ፊደል አልችልም እኔ በእንግሊዝኛ።
በእንግሊዝኛ አለ። Leviticus ምዕራፍ 16 ነው። እሺ ተመልከች፣ እንደዚህ ይላል። And he shall place lots upon the two goats አለ፣ one marked for Yahweh አለ። አንደኛው ፍየል ለማን አለ? ለያህዌ ነው አለ። And the other marked for Azazel አለ። አንደኛው ደግሞ ለአዛዝኤል ነው አለ። አየሽ አይደለ? And other marked ለማን? For አዛዝኤል። ማሂ።
አዛዝኤል።
አሁን ፋሩቅ ቀጥል። ፋሩቅ ተረከበኝ አሁን።
አንተ።
ምን ትያለሽ ማሂ? በዚህ ላይ ማሂ፣ በዚህ ምን ትያለሽ? አምላክ የምር እንደዚህ ያደርጋል? ማሂ?
አምላክ እኮ አይደለም፣ ሰዎቹ ናቸው አይደለ? ይህን ህግ ስርዓት የሚያደርጉ ሰዎቹ ናቸው አይደለ? ሰዎቹ ናቸው ያዛቸው።
አምላክ
Okay፣ መስዋዕቱን አምላክ ቢያዛቸውም ግን ይህን ስርዓት እየተገበሩ ያሉ ሰዎች ናቸው ወይስ አምላክ ነው?
No፣ ተግባሩ ላይ እኮ አይደለም። አምላክ እንደዚህ ነገር እንዴት ያዛል ነው። አምላክ ለሴጣን መስዋዕት ያዛል ለኃጢአት ስርየት ብሎ ለሴጣን መስዋዕት
አያዝም። የኔ አምላክ አያዝም።
አያዝም። አይሻ፣ አምላክ አያዝም። አማ የቁርአኑ ላሳይሽማ። የቁርአኑ ላይ አምላካችን አላህ ምን ይላል? በሱረቱል ጡር ላይ ምዕራፍ 35 ቁጥር 6 ላይ إن الشيطان لكم عدو فاتخذوه عدوا አለ። ሰይጣን ለእናንተ ጠላት ነው፣ ስለዚህ ጠላት አድርጋችሁ ያዙት አለ። በእስልምና ያለው አስተምህሮ ማሂ ይሄ ነው። ሰይጣን ጠላታችሁ ነው፣ የተረገመ ነው፣ ከእርሱ ራቁ ያለ አምላካችን አላህ ይናገራል። የአምላክን ባህሪ አሁን ማን ነው በትክክል የገለጸው?
Okay፣ አታወዳድረኝ። ምክንያቱም እኔ አሁን እንትን ካልከኝ እዚህ ጋራ የእናንተ እኔ ቁርአኑ ላይ ባህሪውን እየገለጸ ያለው በትክክለኛ ነው። የኔ አምላክ ግን ማለት ነው በትክክለኛ ነው ባህሪው። ግን እዚህ ጋር የተጻፈው ደግሞ I don't know፣ ብቻ እኔ እንጃ ውይ።
Yeah፣ እኛ ማሂ፣ እኛ እኮ ይሄን ነው የምንለው። በቃ ሁሌ የምንለው ይሄ ነው። መጽሐፍ ቅዱስ Bible የአምላክ ክብር ላይ የአምላክ ባህሪ ላይ በጣም ነው የዋሸበት፣ በጣም ነው የቀጠፈበት ነው። እኛ ነጥባችን ይሄ ነው። ቁርአን ግን የአምላክ ቃል ስለሆነ ትክክለኛ የአምላክ ቃል፣ አንቺ የምታመልከው የትክክለኛ የአምላክ ቃል ማለት ነው ቁርአን ብቻ ነው። የአምላክን ክብር በትክክል ይናገራል። ግን Bible የአምላክ ቃል ስላልሆነ አምላክ ላይ እንደዚህ ሲዋሽ ታያለሽ ማለት ነው። ማሂ፣ በጣም by the way ይሄ በጣም ይምራን በትንሹ ነው ያሳየሽ። በጣም ብዙ አለ አምላክ ክብር ላይ የሚጫወት።
እንዴት ነው እንደዚህ? እኔ ቆይ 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 ፋሩክ፣ አሁን ይሄ እዚህ ጋር ያመጣችሁት ማለት ነው አምላክ የኔ እግዚአብሔር ማለት ነው ለሰይጣን መስዋዕት አቅርቡ እያለ ነው የምትሉት?
አይልም። አምላክ በፍጹም አይልም። አምላክ በፍጹም ይሄን ነገር አያዝም። ግን መጽሐፉ
Okay፣ አምላክ በፍጹም እንደዛ አይልም። ስለዚህ ማነው ይሄን ማን ያደረገው ታዲያ? Already እኮ ልቀቁት አለ፣ ተለቋል። ሰዎች እነ አሮን ማለት ነው።
ትክክል ማሂ፣ ልንገርሽ፣ ቆይ፣ ይሄን ነገር አምላክ ሲሆን አድርጉ እያለ የሚያዘው፣ አምላክ ሲሆን ነገር የሚያዘ ያለው ሰዎቹ አምላክ ላይ ነው እየቀጠፉ ያሉት። ይሄ ነገር የጻፉ ሰዎች አምላክ ላይ እየዋሹበት ነው ያሉት። የኛ ነጥባችን ይሄ ነው። ገብቶሻል? ይሄን የጻፉ ሰዎች አምላክ ላይ አምላክ እንዲህ ብሏል እያሉ በአምላክ ስም እየዋሹ እየቀጠፉ ነው ያሉት ማለት ነው። ግልጽ ነው ማሂ?
Okay፣ ታዲያ አባቶች መጽሐፍ ቅዱስን የጻፉት፣ የኛ መጽሐፍ ቅዱስን የጻፉት የሚባሉት እንግዲህ መጽሐፍ ቅዱስ ላይ ስማቸው የተጠቀሱ ሰዎች ናቸው እና እነሱ ሰዎች ናቸው ጻፉ የተባሉት፣ እነሱ ዋሽተዋል ነው።
ያ መጽሐፉ የጻፉ ሰዎች፣ ይሄ መጽሐፍ የጻፉ ሰዎች የአምላክ ክብርና ባህሪ ላይ በጣም እየዋሹ ነው ያሉት ነው። ግን ቁርአን የአምላክ ቃል ስለሆነ ያው አምላክን በተገቢ መልኩ ሲያከብረው እናያለን። ግልጽ ነው ማሂ?
Yeah፣ ግልጽ ነው። Oh my God፣ ያደባልቃችሁ የአባቴ አምላክ።
አዎ ማሂቾዬ፣ አሁን ፋሩቅ ያሳየች ነገር ወሳኝ ነገር ነው። እሺ፣ ለምን መሰለሽ? አንድ አምላክ የተባለ አካል ለሰይጣን ሰው አይልም። እንግዲህ እግዚአብሔር መጽሐፍ ቅዱስ ምንድን ነው ያደረገው? ለሰይጣን ሰው አዛዜል by the way አዛዜል ዋና ሰይጣን ራሳ አዛዜል ማን እንደሆነ መጽሐፍ ቅዱስ ላይ ራሱ አለ። ያው መጽሐፈ ሄኖክ ላይ አለ። መጽሐፈ ሄኖክ ምዕራፍ 3 ላይ አለ። እንደዚህ ይላል፣ በአዛዜል ስራ ትምህርትም ምድር ሁሉ ጠፋች አለ። በምን ስራ ጠፋች አለ ማሂ? በአዛዜል። አዛዜል የሰይጣን ዋና ነው እና እግዚአብሔር ምና ለእሱ ሰውሎታል። እና አንድ አምላክ የተባለ አካል እንዲህ ብሎ ለሰይጣን ሰውሏል። ጥያቄያችን ግን በእስልምናችን ምንድን ነው? አምላክ እንደዚህ
በእውነት የኔ አምላክ ግን እንደዚህ አያዝም። ገባህ? አያዝም።
መጽሐፍ ቅዱስ ያዘዛል። ስለዚህ መጽሐፍ ቅዱስን ካጂ ወይም ደግሞ መጽሐፍን ከተቀበልሽ አምላክሽ ይሰዋል ማለት እኮ ነው። ሁለት ምርጫ ነው ያለሽ።
የኔ አምላክ እንደዚህ ሰይጣንን በፍጹም፣ ምክንያቱም ሰይጣንን ሲጥል፣ ድል ሲነሳ፣ ሲያዋርደው ነው ያየሁት እንጂ እናንተ አሁን እዚህ ጋር እንዳየሁት አይደለም።
እሺ ማን ነው ታዲያ ዋሻው?
እኔ ማለት መጽሐፍ ቅዱስን የጻፉት ናቸው እንዳለለም ደግሞ እንደዛ ብዬ ማለት መገመት መናገር ከብደኛል። ምክንያቱም ብዙ እውነት ያለው መጽሐፍ ስለሆነ እኔ አላቅም። ሚምራ መጽሐፌን በጣም ነው የምወደው። ኧረ እኔ ክርስትናዬን በጣም እወደዋለሁ።
ማሄች ስለዚህ አሁን ረጋ ብለሽ ፈትሽ በቃ መጽሐፉ
ሲነበብ እግዚአብሔር እውነት እኮ ነው። ምን መሰለህ ኢምራን፣ እኔ በጣም እውነት ነው አይደለ? ክርስትና እውነት ነው።
እሺ ቆይ አሁን ማሄች አንዴ እዚህ ጋር እንቁምና ስለ እግዚአብሔር አሳይተንሻል አይደለ? አሁን እዚህ ጋር እንቁምና እስቲ አንድ ነገር ልጠይቅሽ። መጽሐፍ ቅዱስ ላይ ጥሩ የምትይው ነገር፣ ጥሩ የምትይው ነገር መጽሐፍ ቅዱስ ላይ ጥሩ የምትይው ነገር ምንድን ነው? መጽሐፍ ቅዱስ ላይ
ማለት ጥሩ የምለው ነገር?
ጥሩ ነገር እስኪ መጽሐፍ ቅዱስ የሚያስተምር ጥሩ ነገር።
Okay፣ እግዚአብሔር በቃ ማለት እግዚአብሔር ፍቅር እንደመሆኑ፣ አምላክ ርኅሩህ አምላክ በመሆኑ፣ የምህረቱ ብዛት፣ አሁን መዝሙረ ላይ ብዙ ጊዜ ምህረቱ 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 ይላል። በምህረቱ አለመጥፋታችን፣ ርህራሄው ምንጣትን ታሳየኛለህ። አንዱን ብላ ቆሚ ወይ ቆሚ ነው ወይ?
አይ እየቆጠርኩ ነው። ስለዚህ ምህረቱ አይደለ? ምህረቱ
ምህረቱ።
ግን መጽሐፍ ቅዱስ ተገላቢጦች፣ መጽሐፍ ቅዱስ ስናነብ ተገላቢጦች ነው። መጽሐፍ ቅዱስ ላይ እግዚአብሔር መሀሪ አይደለም።
እኔ
ላሳይሽ፣ እግዚአብሔር መሀሪ አይደለም።
መሀሪ ነው። መሀሪ ሆኖ ፍትሃዊ ነው። ፍትሃዊ ነው። መሀሪ ሆኖ ፍትሃዊ።
መሀሪ ከሆነማ አዳምን በማረው ነበረ። አዳምን እኮ አልማረውም። እሺ ና አንድ አንብብ ይሄንን።
Okay፣ ምሮት አለ እኮ በክርስቶስ ኢየሱስ እኮ በሁለተኛው አዳም እኮ ነፃ ወጣ። ሞት በሱ ሲገባ በክርስቶስ ደግሞ
2000 አዳም ሞተ። አዳም ሞተ እኮ።
ይሁና ታዲያ፣ ይሁና ታዲያ ነው።
ይሄ ማለት እኮ መሰለሽ ነው ልንገርሽ፣ አንቺ ታመሽ ማለት ነው፣ ኩላሊትሽን አሞሽ ማለት ነው፣ ብር ቸግሮሽ ከዛ ስትሞቺ እኔ ብደግስልሽ ማለት ነው፣ መቃብርሽ ላይ መቃብር ባስቀብርሽ ማለት እኮ ነው። ብሩ ያስፈልገሽ በህይወት ያለሽ ነው አይደለ? ግን አንቺ ከሞትሽ በኋላ መቃብር ብገዛልሽ እና በብር ባስቀብርሽ ምን ጥቅም አለው? አዳም ከሞተ በኋላ ምን ይጠቅመዋል? ይቅር ቢለው።
ዋና የዘላለሙን እኮ የህይወት መክፈቻውን ከፈተለት። ምክንያቱም በሱ ሞት ሲገባ በክርስቶስ ደግሞ ትንሣኤን እንዳገኘን ሮሜ ነገረ። አለቀ።
መሀሪ ከሆነ ለምን ወዲያውኑ አይመረው? ምሳሌ ቁርአን ላይ አላህ መሀሪ ሲሆን ወዲያውኑ ማረው፣ አምላካችን ወዲያውኑ ማረው። ግን በክርስትና 2000 ዓመት ጠብቋል። ለማንኛውም እሱን ተሆነ አንድ ይሄን አንድ የሚብልኝማ ማሂ አንብብልኛለሽ።
ምን ማነብልህ አሁን?
መጽሐፍ ቅዱስ ኦሪት ዘጸአት ላይ።
እሺ፣ እርሱም የእስራኤል አምላክ እግዚአብሔር ነው። እግዚአብሔር እንዲህ ይላል። ትንሽ ጠጋ አድርገን መንጻት እንትን ስላልኩኝ ብዙ እንትን አይለኝም።
በቃ ላንብብልሽ እኔ። እንደዚህ ይላል፣ እግዚአብሔር እንደዚህ ይላል፣ እያንዳንዱ ሰይፉን በወገቡ ላይ ይታጠቅ፣ ሂዱና በሰፈር ውስጥ ከበር እስከ በር ተመላለሱ፣ እያንዳንዱ ወንድሙን ወንድሙን፣ እያንዳንዱ ጎረቤቱን፣ እያንዳንዱ የቅርቡን ይግደል አላቸው። ያለው ማን ነው ማሂቾዬ?
እግዚአብሔር። አቤት አንተ ግን ምን አይነት ልጅ ነህ? ምን የምትማረው?
ወንድማችሁን ግደሉ አለ።
ምን የምትማረው ኢምራን?
ወንድማችሁን መጽሐፍ ቅዱስ አስተማረኛ። መጽሐፍ ቅዱስ ወንድምህን ግደል።
ወይኔ ወይኔ፣ እኔ ቃል አጣሁልህ አንተ። ኧረ በኢየሱስ ምን ጉድ ነህ?
የእግዚአብሔር ቃል ያው መጽሐፍ ቅዱስ ማሂቾዬ፣ ምን ላድርገው? ልቀጥል?
አይደለም፣ ክፋት ክፋቱን ነው እኮ የምትማሩት። ጌታን አንተና ሳላ ክፋት ክፋቱን ነው እንደሚያስተምሯችሁ።
ወላሂ ማሂ ልንገርሽ ማሂ፣ እያንዳንዱ ችግር፣ እሺ እንቀጥል፣ ችግር የለውም እንቀጥል።
እሺ ቀጥል።
ግን ማሂ ችግሩን መሰለሽ እያንዳንዱ ገጽ ላይ ችግር እናገኛለንና አንድ መጽሐፍ ስለ በቃ እያንዳንዱ page ላይ እናገኛለን። ምን እናድርግ አሁን? ተመልከች፣ አሁን ምሳሌ ኦሪት ዘፍጥረት
ለምን አላነበብክም? መዝሙረ አሁን ብዙ ጊዜ መዝሙረ ዳዊት ምህረቱ በምህረቱ በምህረቱ ብዛት እያለ በጣም ብዙ ጊዜ ተናገረ። ለምንድን ነው ያንን የማትቀበል አንተ? እዚህ ጋር ገደለ፣ ቆረጠ፣ ፈለጠ፣ ፈጠፈጠ ምን ይሰራል?
ዳዊት ራሱ ገዳይ ነው። ማሂ ዳዊት ራሱ ገዳይ ነው። ያሁን በመጋዝ የሚገድል። ስለዚህ ምን ይሻላል?
አይገልም። እሱ ፍትሃዊ ነው። እሱ ንጉስ ስለሆነ
ይገላል፣ ይገላል። ያው ያም በመጋዝ ነው።
ንጉስ ነው።
እሱ እንደውም ከባድ ነው።
ንጉስ ነው አልኩህ።
በመጋዝ ታዲያ በመጋዝ የገዳይ መጽሐፍ የገዳይ መጽሐፍ በመጋዝ ነው የተረተራቸው።
ንጉስ ስለሆነ አቤት
እስቲ አንብቢ።
ይኸውልህ fair ይኸውልህ፣ እንዴት ምነን እንየው መሰለህ። አሁን እናንተ ጋርም እኮ ግደሏችሁ አጥፏችሁ የሚል ነገር እኮ አለ። እኔ እኮ አመጣላችኋለሁ፣ ትንሽ ጊዜ ስጡኝ ብዬ እያጠናሁላችሁ ነው ጉዳችሁ።
አንድ አምጪ፣ አንድ አምጪ፣ አንድ አንድ ቁርአን ላይ አንድ አምጪ።
አጥፏችሁ የሌለ እንደ ግደሏቸው ባገኛችሁባቸው ስፍራ ቁረጣቸው የሚለው እኮ ቁርአን እኮ ባገኛችሁበት ስፍራ።
አምጪ አምጪ፣ አንድ አንድ።
ምን ላምጣልህ? ይሄው እየነገርኩህ።
እሺ ቆይ።
ጉዴ እየነገርኩህ እኮ።
ምን እናድርግ መሰለሽ? መጀመሪያ ይሄን ጨርሰው፣ አንድ ይሄን ጨርሰው።
ይሄንን ስናይ ከዚህኛው መጽሐፍ ቅዱስ ይኸውልህ፣ ይሄ ፍትሐዊ ይኸውልህ፣ ለምንድን ነው ይሄንን ሊናገር የቻለበት መንገድ መጽሐፍ ቅዱሱ ለምንድን ነው ትላለህ። ልክ አሁን እዛ ጋር ቁርአኑን ግደሏቸዋል ወይ ውዴ? Okay።
ሄደች መጣች ማይቹ።
አዎ መጥቻለሁ። Okay፣ ያ ምን መሰለህ፣ እዚህ ጋር አሁን ልክ አንተም በዛ በቁርአንህ እንደምትፈታልኝ ነገር መጽሐፍ ቅዱስ ላይ ይፈታል። ገባ? አሁን አንደኛ ሳሙኤል ሲፈት ይፈታል። ዳዊት ያደረገበት ይፈታል። ሁሉም ነገር ይስተካከላል። ገባ? አንተ እንደምትለዋል። ቀጥል።
እንፍታ እንፍታ፣ ችግር የለውም።
እንፍታ።
ላንብበው መጀመሪያ ከዚህ ትፈችልኛለሽ። መጽሐፍ ቅዱስ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 ላይ ቁጥር 3 ላይ እንደዚህ ይላል። በውስጧም የነበሩትን ሕዝብ አውጥቶ በውስጧ የነበሩትን ሕዝብ አውጥተው በመጋዝ ተረተሯቸው፣ በመጋዝ ተረተሯቸው፣ በመጥረቢያ ቆራረጧቸው። ዳዊትም በአሞን ልጆች ከተማ ሁሉ እንዲህ አደረገ ይላል። ማሂ፣ ዳዊት ምንድን ነው ያደረገው? የመጽሐፍ ቅዱስ ጸሐፊ ምንድን ነው ያደረገው? የእግዚአብሔር ነቢይ ማሂቾዬ።
ንጉሱ ዳዊት ማለት ነው።
ምን አደረገ መጀመሪያ? ምን አደረገ? ምን አደረገ መጀመሪያ? መልሽልኝ።
በመጥረቢያ ቆራረጣቸው፣ ቆራረጣ ተቆራረጡ።
የመጽሐፍ ቅዱስ ጸሐፊ ነው አይደለ?
አዎ።
የመጽሐፍ ቅዱስ ጸሐፊ ነው።
የሰለሞን አባት ዳዊት አይደለ?
እሺ፣ እዚህ ጋር ቆሚና ይሄ ያደረገው ማን ላይ ነው? ማን ላይ ነው ይሄ ያደረገባቸው?
የእንትን ልጆች ምን እስቲ አሳየኝ፣ ስማቸው ይጻፋብኛል።
አራቦት ይባሉ። እሺ፣ አራቦት ይባሉ ሰዎች።
አራቦቹ።
አዩ አራቦቶች ላይ አሁን ጥያቄያችን እዚህ ጋር መሰለሽ ማሂቾ፣ ይሄ እንግዲህ ዳዊት እየገባ ከተማው ላይ ያደረገው ወታደር አይደለም።
ስለዚህ
ወታደር ችግር ወታደር ቢገል ግን ምንድነው በየከተማው ነው የገባው። ከተማ ውስጥ ምን አለ ማሂ? ከተማ ውስጥ ምን ምን አለ? ንገሪኝ፣ ምን አለ?
ምን ይኖራል? ሰው፣ ብዙ ነገር አለ እንጂ ከተማ ውስጥ ሰው፣ ህጻናት፣ ቤት፣ anything ሁሉም ነገር ይኖራል።
ሰው፣ ህጻናት፣ አይ ዳዊት ያደረገው እነሱ ላይ ነው። ዳዊት ህጻናቶቹን ሽማግሌዎቹን ይሄ ያደረገባቸው ተገቢ ነው። በመጋዝ መተርተር ህጻናት።
እነሱ ምን አድርገው ነው? እነሱ ያደረጉት ነገር የለም።
ህጻን ልጅ ጥፋት አለበት? ህጻን ልጅ ምን ያደርጋል? ጥፋት አለበት ህጻን ልጅ
አዋ የእነሱ ዘር እኮ ነው። የእነሱ ዘር እኮ ነው ተነስቶ መቶ ልክ እዛ አማሌቃውያን ልክ እንዳደረጉት አንደኛ ሳሙኤል ላይ እነዚህም ያደርጋሉ።
አማሌቃውያን ምሳሌ አዲስ አበባ ውስጥ
እኔም ስም ብዬ ነው ያመጣሁልህ።
እሺ፣ አሁን ምሳሌ አዲስ አበባ ውስጥ ማለት ነው እኔ ሳላህ እና 100 ሰዎች ሄደን ተነስተን ተዋጋንና ገደልናቸው ክርስቲያኖች። ለምሳሌ አውዙ ቢላህ ይቅርታ ግን ገደልናቸው። ከዛ በኋላ የክርስቲያን ሀገር መጥቶ ኢትዮጵያን ሙሉ ቢያጠፋ ተገቢ ነው? ኢትዮጵያን ሙሉ ቢያጠፋ ተገቢ ነው?
አዎ፣ ለምን እነዛን ሰዎች እግዚአብሔር ካለ፣ አዎ፣ እግዚአብሔር ካዘዘ እነዛን ሰዎች አትንኳቸው ከተባለ
አሁን እንደዛ ከሆነ የአንቺ አባት የአንቺ አባት ጥፋት አለበት? የአንቺ አባት ጥፋት አለበት?
እኔ አጥፍቻለሁ።
ጥፋትሽ ምንድን ነው አንቺ?
Okay፣ አባቴ
አባትሽ
Sorry፣ አባቴ ማለት ነው። ያው አሁን ሌሎች ናቸው አይደል የተገደሉ። ስለዚህ ሙሉ ኢትዮጵያ ነው እንትን ልትደረግ ያለው። ስለዚህ ምን አለ መሰለህ፣ እኔ ደግሞ የዛ ሀገር ዜጋ ነኝ፣ የዛ ሀገር ዝርያ ነኝ። ነገ ጠዋት ያንን ታሪኬን አስታውሼ ሄጄ እነዛ ሰዎች ላጠቃ እችላለሁ። ገባ?
እንዲህ ለምን እንደምታጠቂያቸው አንቺ? እነሱ ምን አደረጉሽ? እነሱ አንቺ እና ይቅርታ እንጂ የምጠይቅ
ላልል ይችላል። አልችልማ፣ አልችልም። እንደዛ ነው እባክህን።
አያስኬድም። ቆይ ማሂቾ አንዴ እንደ መሰለሽ አያስኬድሽም። እንዴ መሰለሽ ይሄ ምን ይባላል መሰለሽ? ጅራፍ ገርፎ ራሱ ይጮሃል ይባላል አይደለ? ራሱ ገርፎ ራሱ ይጮሃል አይደለ? ማሂ ይሄም እንደዛ አይነት ነው ጉዳዩ። ለምን ተዋጊዎቹ ትንሽ ናቸው፣ ወታደር ናቸው። ግን ዳዊት ምንድነው በየከተማው እየዞረ ሰዎችን በሙሉ ነው በመጋዝ የእግዚአብሔር ነብይ
ንጉስ ነው።
የመጽሐፍ ቅዱስ ጸሐፊ ነው።
ንጉስ መሆኑን ደግሞ እንዳትረሳ።
አዎ፣ ንጉስን የእግዚአብሔር ነብይ
ያስቀምጠው ደግሞ ለዓላማ ነው።
ስለዚህ እንዴት ነው ህጻናትን በመጋዝ ተረትራቸዋል? ማሂቹዬ ህጻናትን ለምን በመጋዝ ተረትራል?
ይቅር ይበልህ፣ ይቅር ይበልህ።
መጽሐፍ እኮ ነው ያለው። መጽሐፉ በውስጧ የነበረ ተረተራቸው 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 ይላል። እና ምን አይነት ነብይ ህዝብ ነው የሚተረትረው? እንደው ችግር የለውም ችግር የለውም ልበልሽና ወታደር ቢያውቅ ችግር ወታደር ቢገላቸው፣ ግን እሱ ከተማውን በሙሉ አስቡት፣ በየከተማው አዲስ አበባ፣ አዳማ፣ ድሬዳዋ እየዞረ ነው ያደረገው። በየከተማው እየዞረ እና ምን አይነት ነብይ ነው? ምን አይነት መጽሐፍ ቅዱስ ጸሐፊ ሰዎችን በመጋዝ የሚተረትረው? መልሽልኝ።
ጀግና ነብይ፣ ጀግና ነብይ እግዚአብሔር ለፍትሐዊነት ያስቀመጠው
የሚያሳይ ህጻናትን በመግደል ነው።
ህዝቡን እንዲበቀልለት፣ ህዝቡን እንዲያድንለት ያስቀምጠው። በዛው ልክ ደግሞ እሱ ሲያጠፋ እኮ ይቀጣል። ባለፈው ነግሬሃለሁ። ዳዊት ይቀጣል አይቀጣም?
ከሱ በፊት ማየት ልንገርሽ፣ ጀግና አይደለም። እሺ፣ ጀግና የሚያሳየው ጀግና ጋር በመዋጋት ነው እንጂ ህጻናት
ወይ ጀግናማ ጀግና ነው። ተው ተው።
እንደዛ ከሆነማ እንደዛ ከሆነ አንቺ የደበደብሽ እና ከዛ ጀግና ልባል እንዴ? በጉልበት ስለምበልጥሽ።
አይ፣ አይገናኝም፣ አይገናኝም። ዳዊት በነገራችን ላይ ትሁት ነው፣ ትሁት ነው። ያጠፋል። ሲያጠፋም ወደ እግዚአብሔር ነው የሚሮጠው። ከዛ ሲቀጥል ደግሞ ካጠፍ
መጽሐፉ ችግሩን መሰለሽ መጽሐፍ ቅዱስ አላጠፋም ይላል። አንድ ጊዜ ብቻ አጠፋ መጽሐፍ ቅዱስ።